ከዋጀን በኋላ ለአምላካችን መንግስት ካህናትና ነገስታት አደረገን ይልና በምድርም ላይ፣ በሰማይ ላይ፣ በምድርም ላይ ይነግሳሉ ብሎ ይናገራል። የክርስቶስ ትምህርት ሰዎች በፍጹም ነፃነት እንዲመላለሱ ያደርጋቸዋል። የእግዚአብሔርም የልብ ፍላጎት እሱ ነው።
ይህ አይነቱ ወንጌል ሰዎችን አርነት ያወጣል። ለዚህ ነው እኛ ጨለማን አንሰብክም፣ ፍርሃትን አንሰብክም። ምክንያቱም የእግዚአብሔር መንግስት መገለጫዎች አይደሉም። ድል ማለት እምነታችሁ ነው አለ። እምነታችሁ ዓለምን ያሸንፋል። በ Christ ላይ ያለን እምነት። ለምን? Christ ዓለምን አሸንፏል።
ስለዚህ ጽድቅ በሚባል በር በኩል ሰው ወደ እግዚአብሔር መንግስት ከገባ ሰላም አለው። እንደገና ደግሞ በደስታ ነው የሚኖረው። የመንግስቱ ወንጌል ሲሰበክ በሁለንተና ሰውን ሙሉ እያደረገ ነው የሚሄደው።
ሰላም የተወደዳችሁ የፌዝ ሚዲያ ተከታታዮቻችን፣ ፌዝ ሚዲያ ዘውትር ማክሰኞ ምሽት ከ3 ሰዓት ተኩል እስከ 4 ሰዓት በጄኤምኤም ቴሌቪዥን የሚቀርብላችሁ የውይይት ክፍለ ጊዜያችን ነው። ባለፉት 2 ሳምንታት በክርስቶስ ያገኘነውን ነፃነት በሚል ርዕስ እየተወያየን ነበር። ዛሬ ደግሞ ሶስተኛውን ክፍል ይዘንላችሁ ቀርበናል። ከኔ ጋር Apostle ፍፄና ፓስተር ያዕቆብ ያሉ አብረን ባለፈው መልካም መልካም ሀሳብ አንስተን ነበር። በጣም ከምን ከምን ነፃ ወጣን የሚለውን አይተን ነበርና ከኃጢአት ባርነት ነፃ እንደወጣን፣ ከሞት ነፃ እንደወጣን፣ ከስጋ አርነት ነፃ እንደወጣን፣ ከጨለማው መንግስት ወደ ፍቅሩ ልጅ መንግስት እንደፈለስን፣ እንዲሁም ከሞትና ከኃጢአት ሕግ አርነት እንደወጣን፣ ከዚህ ሁሉ አርነት ወጥተናል። ከዛ ደግሞ ነፃነታችንን ማስጠበቅ፣ ጸንታችሁ ቁሙ ስለሚል በዛ ላይ መቆም እንዳለብን ባለፈው ሳምንት አይተናል። ዛሬ ግን አማኞች ስላገኙት ነፃነት ምንድን ነው ማወቅ ያለባቸው፣ ምን ማወቅ አለባቸው የሚለውን ስለ እውቀት ብናይ በጣም ደስ ይለኛል እና እውቀትን በደንብ እናነሳለን። እስቲ ዮሐንስ ወንጌል ምዕራፍ 8፣ ኢየሱስም ያመኑትን አይሁድ እናንተ በቃሌ ብትኖሩ በእውነት ደቀ መዛሙርቴ ናችሁ፣ እውነትንም ታውቃላችሁ፣ እውነትም አርነት ያወጣችኋል አላቸው። እነርሱም መልሰው የአብርሃም ዘር ነን፣ ለአንድስ እንኳን ከቶ ባሪያዎች አልሆንም፣ አንተ አርነት ትወጣላችሁ እንዴት ትላለህ? አሉት። ኢየሱስም መለሰ እንዲህ ሲል እውነት እውነት እላችኋለሁ ኃጢአት የሚያደርግ ሁሉ የኃጢአት ባሪያ ነው። ባሪያም ለዘላለም በቤት አይኖርም፣ ልጁ ለዘላለም ይኖራል። እንግዲህ ልጁ አርነት ቢያወጣችሁ በእውነት አርነት ትወጣላችሁ ብሎ ይናገራል። እና በዚህ ቃል ውስጥ እንግዲህ አርነት ትወጣላችሁ ሲላቸው ይቆጡ ነበር። እኛማ አርነት የወጣነን ይላሉ። እንዲህ ኃጢአት እያደረጋችሁ ኃጢአት የሚያደርግ እኮ የኃጢአት ባሪያ ነው ይላል። እና አሁን የሚያስፈልገው የሚለው ጌታ ለደቀ መዛሙርቶቹ አንድ እውነት አስጨብጧል። ምንድነው? እናንተ በቃሌ ብትኖሩ በእውነት ደቀ መዛሙርቴ ናችሁ፣ በቃሉ የሚኖር ነው ደቀ መዝሙሬ የሚሆነው አለ። ከዛ ደግሞ እውነትን ታውቃላችሁ፣ እውነትም አርነት ያወጣችኋል። እውነት በራሱ አርነት ሊያወጣ አይችልም። እውነት ቁጭ ቢል የአርነት ኃይል አለው፣ ግን ለሚያውቀው ነው ነፃነትን የሚሰጠው። ለዚህ ነው ጌታ እውነት አርነት ያወጣችኋል ብቻ ሳይሆን ያለው እውነትን ታውቃላችሁ ብሏል። እና ማወቃችን የእውነትን አርነት እንድንካፈል የሚል ሀሳብ ይዟል። እና እስቲ አማኞች ምን ማወቅ አለባቸው በነፃነት ዙሪያ የሚለውን እስቲ Apostle በደንብ ብናየው።
ይሄ በጣም ወሳኝ ሀሳብ ነው። እንደው እንግዲህ ለእኛም ለሚመለከቱትም ለሚከታተሉትም የቅዱሳን በተለይ አርነት ለወጡት ነው ይሄ በጣም የሚጠቅመውና አርነት ለወጣ ሰው ችግሩ ኃጢአት ነበረ። ከዚህ በኋላ ኃጢአት የክርስቲያን ችግር አይደለም። ሰይጣን ችግር ነበረ። ከዚህ በኋላ ሰይጣን የክርስቲያን የአማኝ ችግር አይደለም። ስጋ የቅዱሳን ችግር ነበረ። ከዚህ በኋላ የቅዱሳን ችግር አይደለም የሚለው ማወቅ አለብን። ችግራችንን በስጋ በሰይጣንና በኃጢአት ላይ እያሳበብን መኖር የለብንም። ጳውሎስ ለማሳበብ ሞክሮ ነበር፣ ግን አይደለም አለ። ችግሩ እዛ ጋር አይደለም አለ። ምዕራፍ 7 ላይ የክርስቲያን ችግር ድንቁርና ነው። ትልቁ ጠላት ድንቁርና ነው። ሰው ከድንቁርና ነፃ መውጣት አለበት። ስለ ነፃነት አለ የምናወራው፣ ከመሀይምነት ወይም ካለማወቅ ወይም ከ ignorance ነፃ መውጣት። የክርስቲያን የአማኝ ችግር አለማወቅ ነው። ባለማወቅ ምክንያት ነው ሰው ችግር ውስጥ እየወደቀ ያለው እንጂ ሰይጣን ስለበረታበት ከታች ያለ ሰይጣን እግዚአብሔር ከታች ያደረገው ባሪያ አድርጎ የሰጠውን ሰይጣን ምክንያት ማድረግ፣ ሰይጣን ተዋጋኝ፣ ሰይጣን እንዲያደረገኝ፣ በኃጢአት በረታብኝ፣ እኔ በቃ ኃጢአት ተሸንፏል፣ ሰይጣን ተሸንፏል፣ ስጋም ተሸንፏል። እነዚህ ሶስቱ ነገሮች አርነታችን ግልጽ ነው፣ ሙሉ ነው። ልጁ አርነት ቢያወጣችሁ በእውነት ነው ያለው።
ለሚቃወሙት ሲነግራቸው የነበረው ይህንን ነው አይደለ? እና ለእውቀት ቦታ አንሰጥም። ማወቅ አለብን። ምንድነው ማወቅ የምንፈልገው? በክርስቶስ ኢየሱስ የተሰራውን ስራ ማወቅ አለብን። እውቀትን መፈለግ አለብን። እውቀትን ከጠላን እውቀት ወደኛ አይመጣም። እውቀት ፈልጎ አያገኘንም። እውቀትን ፈልገን ነው ማግኘት አለብን። የትኛውን እውቀት? የእውነትን እውቀት፣ የእግዚአብሔርን ቃል እውቀት፣ በክርስቶስ የተሰራውን ስራ ለማወቅ መፈለግ አለብን። እውቀትን ጠልተሃልና ይላል አይደለ? እኔም ካህን እንዳልሆን ናቅኩ ነው የሚለው መጽሐፍ ቅዱስ። ምክንያቱም እውቀት ነው የሚፈለግብን እና በብርሃን እንድንኖር በብርሃን እንድንመላለስ ነው። ዳግም የተወለድነው፣ አዲስ ፍጥረት የሆንነው፣ ነፃ የወጣነው በብርሃን በእውቀት እንድንመላለስ ነው የእግዚአብሔር ቃል የሚናገሩ። እና አሁን ፓስተር ቴዲ ያነበብከው ክፍል ላይ ምን ይላል? እውነትን ታውቃላችሁ፣ እውነትም አርነት ያወጣችኋል ነው ያለው። እውነትን ታውቃላችሁ። አሁን እነሱ ደግሞ ምን ይዘው ቀረቡና ተከራከሩ? እውነትን ሳይሆን fact ን ይዘው ነው የቀረቡት። እውነታን፣ ነባራዊ ሁኔታ እኛ በምን የት ነው ባሪያ ሆነን የምናውቀው አሉ። ምክንያቱም እውነት ተጋርዶባቸዋል። መጽሐፍ ቅዱስ ምን ይላል? እያዩ እንዳያዩ ይላል፣ እየሰሙ እንዳያስተውሉ የእነዚህ ሰዎች ልብ ደንድኗል ይላል፣ ደንድኗል ይላል። እና ከባድ ነገር ነው ድንዳኔ፣ ልብ ድንዳኔ። እግዚአብሔር ብሩህ ልብና ብሩህ አእምሮ ሰጥቶን ለማወቅ እግዚአብሔር ማወቅ ምን ይላል? ይሄ እግዚአብሔር ሆይ አለ ኢየሱስ ክርስቶስ ሲናገር፣ ይሄንን ሚስጥር አለ ከታላላቆች ሰውረህ ለእነዚህ ሕፃናት ስለገለጥክላቸው አመሰግንሃለሁ አለ። ስለዚህ እኛ አሁን ያለንበት position ያገኘነው ነፃነት ለማወቅ ለእኛ የተገለጠ ነው። ለማወቅ የተከፈተ ማንነት ነው። እውቀት ከእኛ ስለተሰወረ ሳይሆን ስላልፈለግን ብቻ ነው። እውቀት ከእኛ አልተደበቀም። እውቀትን ምሳሌ ላይ እንደሚናገረው እንደተቀበረ ብር ፈልጋት ነው የሚለው፣ እንደተቀበረ ሀብት ፈልጋት ብሎ ይናገራል። እና እስቲ ሉቃስ ምዕራፍ 24 ላይ ሄደን ስንመለከት ይናገራል። ከዛ በፊት ግን የሚናገረው ነገር አለ። እንደው ዝም ብሎ paraphrase ስናደርገው ኢየሱስ ክርስቶስ ከሞተ በኋላ ነግሯቸው ነበረ። እውነትን ነግሯቸው ነበረ። እውነትን ነግሯቸው ዘንግተውት ነበር። ስለዚህ ኢየሱስ ክርስቶስ ሞቷል ሲባል እነዚህ የኤማሁስ መንገደኞች ይከራከሩና ይመራመሩ ነበር ይላል፣ ይወያዩ ነበር ይላል። ግን የሚያወሩት እውነት አይደለም፣ fact ኡን ነው። ሰፈር የሚሉትን አካባቢ የሚሉትን fact፣ ሰዎች ሁሉ የሚያወሩትን fact ያወራል። እንዲህ ይሉ ነበረ፣ እንዲህ ብለን ተስፋ አድርገን ነበረ እያለ ሲሉ ኢየሱስ ክርስቶስ በመካከላቸው ቆሞ አብሯቸው ሲሄድ አላወቁትም ነበር ይላል። ቁጥር 28 ላይ የሚናገረው ቃል ወደሚሄድበትም መንደር ቀረቡ፣ እርሱም ሩቅ የሚሄድ መሰላቸው። እነርሱም ከእኛ ጋር እደር፣ ማታ ቀርቧልና ቀኑ ሊመሽ ጀምሯል ብሎ ግድ አሉት። ከእርሱም ጋር ሊያድር ገባ። ከእነርሱም ጋር በማዕድ ተቀምጦ ሳለ እንጀራን ወስዶ አንስቶ ባረከ፣ ቆርሶም ሰጣቸው። ዓይኖቻቸውም ተከፈተ፣ አወቁትም፣ እርሱም ከእነርሱ ተሰወረ። ከዚህ ጊዜ ጀምሮ confession ኣቸው፣ አቋማቸው፣ ውሳኔያቸው፣ አቅጣጫቸው ተቀየረ ባወቁት ጊዜ። ከዛ በፊት ግን እየጠወለጉ ነበር የሚሄዱ ነው የሚለው መጽሐፍ ቅዱስ። እና እንደውም ምን አለ መጽሐፍ ስለ እኔ የተናገሩትን ለማመን ልባቸው የዘገየ ብሎ፣ የማታስተውሉ ብሎ ይነቅፋቸው ነበር። እና እውቀት በጣም ወሳኝ ነው። አሁን ማወቅ ያስፈልጋል። የተደረገውን ነገር ማወቅ አለብን። ያገኘነውን ነፃነት ማወቅ አለብን። ቅድም off record ስናወራ ነበር እና አንዳንድ ጊዜ ሰው ስለ ኢየሱስ ክርስቶስ ሞትና ትንሣኤ ስለከፈለው መከራ ሲወራ fact ኡን እያሰቡ፣ እውነታውን ማለት እያሰቡ ይሳሳል። ወይኔ ምስኪን፣ የኔ እናት፣ የኔ እናት፣ ወይኔ ወይኔ ልጄ እንደ አያሳዝንም ይባባላሉ። ያ አይደለም የእግዚአብሔር ዓላማ። ያለቅሳሉ። አንታችሁ ነው ይሄ የ Passion of the Christ ፊልም ሲታይ ብዙ መሀረብት እንሰማለን፣ ሲለቀስ እንሰማለን። ያ አይደለም እውነታው። እውነቱ እሱ አይደለም። እውነታ ሊሆን ይችላል፣ ግን በዛ ያገኘነውን አርነት ማየት መቻል አለብን። እዚህ ጋር ማየት ስላልቻሉ እየጠወለጉ ይላል። ባዩ ጊዜን ሁሉ ነገር ተቀየረ። በዛች ላይ ተነስተው የኢየሱስን ትንሣኤ ማወጅ ጀመሩ። ይሄ ነው ሊሆን የሚገባውና ማወቅ አለብን። እውነትን ታውቃላችሁ። በመስቀል ስራ እውነት ምንድን ነው? የእኛ ነገር እንደተወሰደ አርነት እንደወጣን ማየት ነው እንጂ እንዲያው ሲያሳዝን አንገት አደፋፉ እያልን ምስኪን እያልን ከንፈር እንድንመንጥ አይደለም። ብዙ ነገሮች እዛ ጋር ነው የሚያጠነጥኑት። እውነትን አንፈልጋትም። እውነትን መፈለግ አለብን። እውነትን ግዛት አትሸጣት ይላል አይደለና? ስለዚህ እውነትን ዋጋ ከፍለን ምንድን ነው በዚህ ውስጥ የተደረገልን ብለን መያዝ መቻል አለብን የሚለው ለመናገር ነው። ፓስተር።
በጣም apostle፣ እንደው ወደ ፓስተር ያዕቆብ ከመሄዴ በፊት ይሄ የእውቀት ጥልቀት በጣም ይገርማል። እውቀት በባህሪው እንዳልከው ከመንገድ የሚታፈስ አይደለም አይደለ? ፈልጋት እንደ ቆፍረህ የምታወጣት ነገር ናት እና አሁን እውቀትን ዝም ብለህ ከየቦታው አይገኝም። ለና የእግዚአብሔር እውቀት በቃል ውስጥ ነው ያለው። በመንፈስ ቅዱስ አማካኝነት ነው እንዲገባ ነው የሚያደርገው። አሁን እዚህ ጋር ኢየሱስ ባይገልጥላቸው፣ አይኖቻቸው ባይከፈት፣ አይኖቻቸው ተይዞባቸው ስለነበረ አላወቁትም። የተከናወነ የሁሉ ነገር እኮ ሰምተዋል፣ ግን መረዳቱ አልመጣላቸውም፣ ብርሃኑ አልመጣም። እና ይሄን ብርሃን ዝም ብለን አናገኘው። አጥልቆ መቆፈር ያስፈልጋል አይደለ? አጥልቆ መቆፈር፣ እውቀትን ለማግኘት እውቀትን መሻት መፈለግ ያስፈልጋል። ጳውሎስ ጥማቱ እነዚህ አሁን በኤፌሶን፣ ቆላስይስ፣ ፊልጵስዩስ ላይ የጸለያቸው የጳውሎስ ጸሎቶች ብናያቸው የፈቃዱን እውቀት እንድታውቁ መንፈሳዊ ጥበብ አይምሮን ሁሉ በቃ የሆነ የሚጸልያቸው ኤፌሶን ላይ እንደሱ የልቦና አይን እንዲበራላል። ከእንደገና ደግሞ ቆላስይስ ላይም መንፈሳዊ ጥበብ፣ መንፈሳዊ እውቀት አይምሮን ሁሉ እንዲሞላባቸው ይላል። ፊልጵስዩስ ላይ ደግሞ በቃ ወደዛ ወደ ከሁሉ የሚሻለውን ፈትናችሁ እንድትወዱ በፍቅራችሁ በእውቀትና በማስተዋል ከፊት ይልቅ እያደገ እንዲበዛ ጸልያል ይላልና እነዚህ የጳውሎስ ጸሎት ብለን ብናወጣቸው አይተው ምን አለ ባዩት፣ ምን አለ በገባቸው፣ ምን አለ ባወቃቸው እንጂ ጳውሎስ እባክህ ከችግር አውጣቸው ብሎ አይጸልይም አይደለ? እባክህ ይሄን ሰውዬ ከችግር እንደሱ አይነት አለ። የጳውሎስ ጸሎት ሁልጊዜ የተደረገለትን ቢያይ እና ቢያቅ ስላየ ቀድሞ አይኑ ስለተከፈተ ይሄ ነበርና እንደው አንተ እያነሳው ኢየሱስ ክርስቶስ ለነሱ እየገለጠ ሲያሳያቸው እንዲህ proof ማድረጉን ብቻ አይደለም እና ይኸው ተነስቻለሁ proof አድርጉኝ አይደለም፣ ብርሃኑን ነው የተባለውን ነገር ሁሉ ማወቅ ነበር እና እንደው deep ነበር በጣም እንትኑ ስል ይነካል፣ ደስ ይላል። እና እስቲ ፓስተር ያዕቆብ ይህንን ከእውቀት አንጻር አማኞች ምን ማወቅ አለባቸው የሚለውን ጨምረን በደንብ ብናይ ደስ ይላል።
Praise God። ይሄ በአዲስ ኪዳን ሰው ያው ዳግም ከተወለደ በኋላ ትልቁ የተሰጠው ስራ በእግዚአብሔር ቃል አእምሮን ማደስ ነው። ይሄ በቃ በ church ለምሳሌ የትምህርት ማዕከል ነች፣ የታምራት ማዕከልም አይደለችም። የቃሉን ስፍራ ሊተካ የሚችል ምንም አይነት ነገር የለም። ሰው አይምሮ በእግዚአብሔር ቃል እየታደሰ በሄደ ቁጥር በክርስቶስ ኢየሱስ ማን እንደሆነ ስለ ራሱ ያውቃል። ለምን የሰይጣን ማታለል የሚባል ነገር አለ። ከሰይጣን ሽንገላና ከሰይጣን ማታለል ሰው አርነት የሚወጣው እውነትን በማወቅ ነው። እንዲያውም ኤፌሶን ላይ እንደ ጦር ዕቃ ታጠቁት ነው የሚለው። ቃሉን እስካልታጠቀ ድረስ አሁን በክርስቶስ ኢየሱስ የሆነው ነገር አለ። ሰይጣን በዛ ነገር አቅጣጫ የማታለል ስራ ይሰራል። እና ማን እንደሆነ በክርስቶስ ኢየሱስ ካወቀ ግን በትክክል በዛ position ወይም ደግሞ በእምነት በተቀበለው position ውስጥ እንዴት walk ማድረግ እንዳለበት አሁን ቅድም ያነሳው ይሄን ነው። በሎዶቅያ ስላሉ ፊቴን በስጋ ስላላዩት ሁሉ እንዴት ያለ ትልቅ መጋደል እንዳለኝ ልታውቅ እወዳለሁ ይላል። በሩቅ ላሉት ፊቱን እንኳን ስላላዩት ሰዎች ጳውሎስ ኃይለኛ መጋደል አለው። ለምን ወረድ ስንል የነጻነታቸው መዝገብ በክርስቶስ ኢየሱስ ውስጥ ነው ያለው ይላል። ልባቸው እንዲጸና በፍቅር ተባብረው በማስተዋል ወደሚገኝ ወደ መረዳት ባለጠግነት ይላል። አሁን ሁሌ ባለጠግነት በገንዘብ አይደለም የሚለካው፣ የመረዳት ባለጠግነት የሚባል አለ። ይሄ የመረዳት ባለጠግነት ሰው በክርስቶስ ኢየሱስ ማን እንደሆነ ሲያቅ ነው። አንዳንድ ሰይጣን እንዲህ አለኝ የሚሉ ሰዎች አሉ። እንትኑን ይሄ እንዴት ቃኝተው እንደሚያመጡት እኔ አላቅም። አንዳንድ ሰዎች እንደዚህ ያለኝ ይላሉ፣ እንደዚህ ያለ አንደኛ ያለውን በራሱ ማመን አያስፈልግ። ኢየሱስ ውሸታም የውሸት አባት ሐሰትን ሲናገር ከራሱ ይናገር ብሎ ዘግቶታል። ይቺን scripture ሰው ቢያቅና ይህን scripture ኢየሱስ እንደተናገረ ቢያስተውል ኖሮ ሰይጣን እንዲህ ያለኝ እንዲህ ያለኝ የሚለው አሁን የሚናገር መንፈስ ውስጣችን አለ። የሚናገር መንፈስ አሁን ቅርበታችን ለተሰጠ ለክርስቶስ መንፈስ ነው መሆን ያለበት እና የመረዳት ባለጠግነት ሁሉ ይላል እንዲደርሱ የእግዚአብሔርንም ምስጢር እርሱንም ክርስቶስን እንዲያውቁ እጋደላለሁ ይላል። እንዲያውቅ እውቀት። ስለዚህ ነው ሰው በማወቅ በአርነት መኖር፣ በአርነት ማናውቀውን ነገር መኖር አንችልም። ሰው ከመኖሩ በፊት በክርስቶስ ኢየሱስ ምን አይነት ሕይወት እንደተሰጠው ማወቅ አለበት። ከዛ የተሰወረ የጥበብና የእውቀት መዝገብ ሁሉ በእርሱ ነውና ማንም በሚያባብል ቃል እንዳያስታችሁ ይህን እላለሁ። በስጋ ምንም እንኳ ብርቅ በመንፈስ ከእናንተ ጋር ነኝ። ስርዓታችሁን ከዛ በክርስቶስ ያለውን የእምነታችሁን ጽናት ይላል እያየው ደስ ይለኛል ይላል። ሮሜ ምዕራፍ 6ም ላይ የሚናገረው ነገር አለ። እውቀት በጣም ወሳኝ ነገር ነው። እውቀት ስንል በክርስቶስ ኢየሱስ ምን እንደተደረግን፣ በክርስቶስ ኢየሱስ ማን እንደሆንን እና ሰው አንድ ጊዜ ይሄንን ነገር ከተረዳ፣ ይሄንን ለምሳሌ Apostle ፍፄ አንስቷል። ከአጋንንት ጋር በተያያዘ አሁን የሌላ ዓለም ሰዎች ነን እኛ፣ በእግዚአብሔር መንግስት ውስጥ ነው ያለነው። ሌላው ደግሞ በክፉ ሁሉ ነገር ላይ ስልጣን ተሰጥቶናል። እንዲያውም እኮ ስለ ክርስቶስ ሲናገር ከጽዮን የኃይልን በትር ልኮልሃል ይላል። ከዛ አንተም በጠላቶች መካከል ግዛ ይላል፣ ግዛ ይላል። ስለዚህ ማወቅ የሚለው ነገር በተለይ ከዳኑ በኋላ ሰዎች የሚመገቡት ነገር ለሕይወታቸው በጣም አስፈላጊ ነው። ከዳኑ በኋላ መተከል አለበት ሰው። የሚተከለው በእግዚአብሔር ቃል እውነት ውስጥ፣ ከዛ ስር ስደዱ ይላል፣ ከዛ ታነጹ ይላል። እድገት ከምንሰማው ነገር ጋራ የተገናኘ ነው። እዚህ ጋራ ምን ይላል? ሮሜ 6:3 ወይስ ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ የተጠመቅን ሁላችን ከሞቱ ጋር አንድ እንሆን ዘንድ እንደተጠመቅን አታውቁምን ይላል። እንዴ ይላል፣ አታውቁም እንዴ ይላል። እንደገና ቁጥር 4 እንግዲህ ክርስቶስ በአብ ክብር ከሙታን እንደተነሳ እንዲሁ እኛም በአዲስ ሕይወት እንድንመላለስ ከሞቱ ጋር አንድ እንሆን ዘንድ በጥምቀት ከእርሱ ጋር ተቀበርን። ከዛ የክርስቶስን ሞት የእኛን ሞት ከክርስቶስ ሞት ጋር፣ የክርስቶስን ሞት እያያያዘ ከትንሳኤው ጋር። ከዛ ምንድን ነው የሚለው? ክርስቶስ ከሞት ሲነሳ የተቀበለው ሕይወት አለ። እኛም በዛ በአዲስ ሕይወት እንድንመላለስ ከክርስቶስ ጋር አብረን ተነስተናል ይላል። አሁን ብዙ ጊዜ ክርስቶስ መጣ፣ ክርስቶስ ሞተ፣ ክርስቶስ ኢየሱስ ከሙታን ተነሳ፣ ተሰቀለ፣ አረገ የሚለው ግማሽ እውነት ነው። ለምን የሚለውን መጠየቅ፣ ለምን born again ሳይሆኑ የክርስቶስን ሞትና ትንሣኤ የሚያከብሩ በጣም ብዙ ቤተ እምነቶች አሉ። አሁን ጥቅም የሚኖረው ወይም ደግሞ ትርጉም የሚኖረው እዚህ ጋራ ስለ እናንተ ሞተ፣ ስለ እናንተ ተነሳ፣ እናንተም ባመናችሁ ጊዜ ከእርሱ ጋር አብራችሁ ሞታችሁ ከእርሱ ጋር አብራችሁ ተነሳችሁ የሚለውን ነገር አብሮ ያያይዘዋል። ይሄንን ማወቅ ነው በአርነት እንድንመላለስ የሚጠቅመን።
ያዕቆቤ ቁጠሩ ይላል መጨረሻ ላይ። የእውቀት ጥልቀት እኮ ነው። ለእግዚአብሔር ሕያዋን እንደሆናችሁ ራሳችሁን ቁጠሩ ይላል።
የአብርሃምንም ያነሳል አይደል? የመቁጠር ሕግ ቆጠረ ይላል። እና ሌላው ቆሮንቶስ ላይ አንድ ጥቅስ ባነሳ ምዕራፍ 13 ላይ ሁለተኛ በእናንተ ዘንድ በነበርኩ ጊዜ እንደተናገርኩ አሁንም ደግሞ በሩቅ ስሆን ክርስቶስ በእኔ አድሮ እንዲናገር ማስረጃ ከፈለጋችሁ እንደገና ብመጣ እንዳራራላችሁ አስቀድመው ኃጢአት ላደረጉት ለሌሎች ሁሉ አስቀድሜ ብያለሁ፣ አስቀድሜ እላለሁ፣ አስቀድሜ እላለሁ፣ ክርስቶስ ስለ እናንተ አይደክምም ይላል። ነገር ግን በእናንተ ኃይለኛ ነው ይላል። አሁን ብዙ ጊዜ ሰው ከሱ ድካምና ከሱ ብርታት ጋር ሕይወቱን ያያይዘዋል። አሁን ጳውሎስ ግድ የለም አለ፣ በእናንተ ክርስቶስ ኃይለኛ ነው ይላቸዋል። ክርስቶስ ስለ እናንተ አይደክምም ይላል። በድካም ተሰቅሏል፣ ነገር ግን በኃይል በሕይወት በእግዚአብሔር ኃይል በሕይወት ይኖራል። እኛም ደግሞ ከእርሱ ጋር እንደክማለን፣ ነገር ግን ስለ እናንተ በሆነ በእግዚአብሔር ኃይል ከእርሱ ጋር በሕይወት እንኖራለን ይላል። ከዛ በእምነት ብትኖሩ ራሳችሁ መርምሩ፣ ራሳችሁን ፈትኑ እያለ ይናገራል። እውቀትን ያነሳል። አታውቁምን ይላል። የሆነ የሆነ ነገር ያነሳል። አታውቁምን ይላል። ስለዚህ አታውቁምን ይላል። የእግዚአብሔር ቤተ መቅደስ እንደሆናችሁ አታውቁምን ይላል። እና ከፍተኛ የእውቀት gap አለ። የቆሮንቶስን መጽሐፍ ደግሞ ብናይ በጸጋ ስጦታ የተንበሸበሹ ነው። ነገር ግን ስር የሰደደ ሕይወት ወይም ከቃሉ ጋር strong የሆነ ግንኙነት የላቸውም። ለዚህ ነው እውቀትን ደጋግሞ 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 የሚያነሳው። ስለ እውቀት ከተነሳ ደግሞ ከእውቀት በኋላ የሚመጣ በአርነት መመላለስ የሚባል ነገር አለ። ሰው የማያውቀውን ነገር አይኖርም። በአእምሮ መታደስ ተለወጡ፣ ከዛስ ይህንን ዓለም አትመስሉም ይላል።
ዓለምን አትምሰሉ ሲባል ብዙ ሰው ከአመጋገብ፣ ከአበላል፣ ከአለባበስ ጋራ ነው። ዓለም የሚለው የውድቀቱን የሐዘኑን፣ በዓለም ያለው የሞት ኃይል ነው። ኬኔት ሄገን ይላሉ በሞት ህይወት በሞት መሪነት ነው የሚመላለሱ፣ በሞት ገዢነት። ስለዚህ ከአለባበስ ሮሜ ላይ እኮ አንስቶ ጳውሎስ ስለ ትልቅ ጽድቅ የሚባል ሀሳብ እያለ እነሱ ስለ መብላት ስለ መጠጣት ይጨቃጨቃሉ። መብል መጠጥ፣ ጽድቅን ከመብል ከመጠጥ ጋር ካለባበስ ጋር ያገናኝ፣ ጢም ከማስረዘም ጋር ያገናኙታል። አይ አለ ጳውሎስ መብልና መጠጥ አይደለችም አለ። የእግዚአብሔር መንግስት ጽድቅ አለ፣ ሰላም፣ በመንፈስ ቅዱስ የሆነ ደስታ አለ። ይህንን ያነሳል እና ዓለምን አትምሰሉ ሲል ይህንን ነው የሚያነሳው። ዓለም የሚኖሩበትን የህይወት መርህ፣ የሚመላለሱበትን የህይወት መርህ፣ life style ኣቸው ቀሏቸው መሞት መስሎኝ ነበር ይላል። ግን ቀላል ነገር አይደለም።
System ኡ ራሱ የዓለም system ከዛ system መውጣት አለብን።
ከዛ system ላይ የነሱ life style አለ። ከዛ ነገር አዎ እንደነሱ አትመላለሱም ነው የሚለው። አይምሯችሁ ከታደሰ በሽታ ሲመጣ ያው እንግዲህ በዚህ ዓለም ውስጥ ነው ያለነው። ይሄን ክፉ ዓለም እኮ እግዚአብሔር አልተውም፣ በክርስቶስ ደግሞ ከዛ ውስጥ ዋጅቶናል እኛ። ስለዚህ no እንላለን። እንደገና ደግሞ ሀዘን ሲመጣ ምን ሁሉ ሰው ያዝናል፣ አንተ ከሰው የተለየ አይደለም ይላሉ። No እኔ በጌታ ደስ ይለኛል እኛ እያለ ጳውሎስ የሚያነሳቸው ነገሮች አሉና ከዚህ ነገር angle ለማንሳት ነው።
ወደ Apostle ልምጣ። አንድ ጥቅስ ግን ባነብ በጣም ደስ ይለኛል። ኤፌሶን ምዕራፍ 3 ላይ ቁጥር 7 ጀምሮ በጣም ስለሚገርም ሀሳብ ነው ጳውሎስ የሚናገረው። እንደ ኃይሉ ስራ እንደተሰጠኝም እንደ እግዚአብሔር ጸጋ ስጦታ መጠን የወንጌል አገልጋይ ሆንኩለት። ፍለጋ የሌለውን የክርስቶስን ባለጠግነት ለአሕዛብ እሰብክ ዘንድ ሁሉ በፈጠረው በእግዚአብሔር ከዘላለም የተሰወረውን የሚስጥር ስርዓት ምን እንደሆነ ለሁሉ ገልጥ ዘንድ ይህ ጸጋ ከቅዱሳን ሁሉ ይልቅ ለማንስ ለእኔ ተሰጠ። ብዙ ልዩ ልዩ የእግዚአብሔር ጥበብ አሁን በቤተ ክርስቲያን በኩል በሰማይ ስፍራ ውስጥ ላሉት አለቆችና ስልጣናት ትታወቅ ዘንድ ይህም በክርስቶስ ኢየሱስ በጌታችን የፈጸመው የዘላለም ሀሳብ ነበረ ይላል። እና ጳውሎስ ይሄ unsearchable riches የሆነውን የጌታ በቃ ፍለጋ የሌለው ባለጠግነት እሰብክ ዘንድ ይላል። ከእንደገና ደግሞ ይሄ ጥበብ ዝም ብሎ አይደለም፣ አሁን በቤተ ክርስቲያን በኩል ነው የሚለው አይደለ? ለአለቃት ስልጣናት ሁሉ ትታወቅ ዘንድ ይህም እግዚአብሔር የፈጸመው የዘላለም ሀሳብ ነበር ይላል። Apostle ወደ አንተ ልምጣና እነዚህ ይሄ ሁሉ ሚስጥራት የጳውሎስ preaching ኦች አስተምህሮቶች ሁሉ የክርስቶስን ጥልቀት ነው ማለት እሱ ላይ ነው ይሄ የተሰወረው። ፓስተር ያዕቆብ ያነሳው ነው የተሰወረው የጥበብና የእውቀት መዝገብ ሁሉ በእርሱ ነውና ይላል እና እሱን ለማወቅ ነበር የሚተጋው። ለምን እውቀት ካልን እሱ ነው እውቀት። እውቀት በክርስቶስ ያለውን አንደኛ ክርስቶስን ማወቅ፣ ክርስቶስን ባወቅነው ቁጥር ደግሞ እኛን እናውቃለን። ምክንያቱም ስለ ክርስቶስ ማወቅ ስለ እኛ ማወቅ ነው። ለምን ክርስቶስ የሆነው ሁሉ ከኛ ጋር ግንኙነት አለው እና ይሄ አንዳንድ አለማወቆችን አያይዘን እንደው ትንሽ ብታነሳቸው ይሄ ማወቅ ብቻ ሳይሆን አለማወቅ በጣም አለማወቅ ከባድ ነው። ቅድም ብለዋል፣ ጥልቀቱን አንስተዋል። እንደውም በሁለተኛ ዓለም ጦርነት ጊዜ ይባላል ጦርነቱ አልቆ የመሸገ ሰው ሁሉ ነበር ይባላል። ጃፓን እንግዲህ ጦርነቱ አልቋል፣ ሁሉ ነገር ሰው እንትን ላይ ነው። እሱ ግን አልሰማም። አሁን ያልሰማ ስንት ሰው ሊኖር ይችላል? ነፃ ወጥቶ በመገረፉ ቁስል እንደተፈወሰ በክርስቶስ ኢየሱስ እንደተባረከ ይሄ ሁሉ ሆኖ ግን ነፃነትን ካለመስማት የተነሳ ተይዞ ያለ።
እዚህ ኤፌሶን ምዕራፍ 4 ላይ ያለውን ቃል ባነበው ቁጥር 17 ላይ እንግዲህ አሕዛብ ደግሞ በአእምሯቸው ከንቱነት እንደሚመላለሱ ከእንግዲህ ወዲህ እንዳትመላለሱ እላለሁ፣ በጌታም ሆኜ እመሰክራለሁ። እነርሱ ባለማወቃቸው ጠንቅ በልባቸውም ደንዳንነት ጠንቅ ልቦናቸው ጨለመ፣ ከእግዚአብሔርም ሕይወት ራቁ። ደንዝዘውም በመመኘት እርኩሰቱን ሁሉ ለማድረግ ራሳቸውን ወደ ሴሰኝነት አሳልፈው ሰጡ። እናንተ ግን ክርስቶስን እንደዚህ አልተማራችሁትም ይላል። የአለማወቅን ጥፋት እዚህ ጋር ይናገራል። ቅድም እንዳልኩት ብዙ ጊዜ እኛ አማኞች ካለማወቃችን የተነሳ የምናሳብበው ነገር አለ። ያ ብቻ አይደለም። እዚህ ጋር እንደተቀመጠው የማያውቅ ሰው በምኞት ነው የሚኖረው፣ በእምነት ሳይሆን በምኞት ነው። ሁለቱ መለየት አለብን። የሚያምን ሰው እውቀት ስላለው በእውቀቱ ላይ ነው እምነቱን የሚመሰርተው። የማያውቅ ሰው ግን ስሜቱን እየተከተለ ምኞቱን ነው የሚኖረው። ያ ደግሞ ጥፋት ነው ማለት ጸሎት ምኞታችን እግዚአብሔር አይመለስም።
ጸሎታችን ሁሉ በእውቀት ወደ እግዚአብሔር የምናቀርበው ነገሩ ተብሎ ተጽፏልና ብለን ነው። ሁሉ ነገር በእውቀት ነው እና እዚህ ጋር በጣም ይገርማል። እና አሕዛብንና እነዚህን የሚያመናጻጸረ እነሱን አትምሰሉ ቅድም ሲል ነበርና አሕዛብና እንግዲህ አሕዛብ ደግሞ በአእምሯቸው ከንቱነት ይላል። ስለዚህ አእምሯችንን idle ማድረግ የለብንም ማለት ነው። ከንቱ መሆን የለበትም። አእምሯችን ለዚህ ዓለም ከ expose የሆነ የሰውነት የማንነት ክፍላችን ነው። መንፈሳችን regenerated ሆኗል። ዳግም ተወልደናል። Secure ነው፣ sealed ነው። መንፈሳችን አያሰጋውም ዳግም ከተወለድን በኋላ። ይሄኛው አእምሯችን ግን ለዚህ ዓለም የተጋለጠ ነው። ለዚህ ነው ይህንን ዓለም አትምሰሉ የተባለው። በአእምሯችሁ መታደስ ካልተለወጥን eventually ይህንን ዓለም እንመስለው። ከዛም በኋላ ደግሞ እንደ ክርስቲያን የዚህን ዓለም system ወደ ቤተ ክርስቲያን የምናስገባው። ያ ብቻ አይደለም፣ ለሚሰሙን ሁሉ የምናወርሰው እሱን ነው። የዚህን ዓለም system ነው የምናወርሰው በእውቀት ካላደረግን ማለት ነው። ስለዚህ ነው ጳውሎስ ለጢሞቴዎስ ስለ እውቀት ነው የሚናገረው። ማወቅን እውቀትን እንዲፈልግ ለራስና ለትምህርት ተጠንቀቅ፣ ለማንበብ፣ ለመምከር፣ ለማስተማር ተጠንቀቅ ይለዋል። እንደ መጋቢ ማለት ነው። ዝም ብለን ተነስተን የመሰለንን እየተናገርን፣ ምክንያቱም ከእናንተ ብዙዎች አስተማሪዎች አሉ ይሆናል፣ የባሰውን ፍርድ ትቀበላላችሁ። ፍርዱ ምንድን ነው? አስተማሪ mislead ነው የሚያደርገው። ያሳትከውን ብዙ ህዝብ የሚሰማን ብዙ ህዝብ መመለስ ከባድ ነው። አንተ ብቻ ልትመለስ ትችላለህ። ስለዚህ ምን ይሆን? ለራስህና ለትምህርትህ ተጠንቀቅ። ምን ማለት ነው? ለራስህና ለትምህርትህ ማለት አንደኛ ለራስህ አንተ ምን ማወቅ እንዳለብህ ፈልግ፣ ከዛ ለምታስተምር ለሌላው የምትናገረው ነገር ተጠንቀቅ ይላል። ስለዚህ ካህን ደግሞ እውቀት ሊኖረው ይገባል ይላል ጳውሎስ። ማነው ብሉይ ኪዳን ላይ አይደለ? ዘካርያስ ላይ ነው ይሄን የሚናገረው። ሚልኪያስ ላይ ምን ብሎ ይናገራል? እውቀት ሊኖረው ይገባል። ካህን እውቀት ሊኖረው ይገባል። አገልጋይ ወይም ደግሞ ክርስቲያን ሁሉ ማወቅ አለበት እና በድንቁርና በጨለማ በድንግዝግዝ በመሰለኝ በምኞት መመላለስ የለብንም እና
ነፍስ እውቀት የሌለባት
ትሆን ዘንድ መልካም አይደለም ይላል። ስለዚህ አርነታችንንና ነፃነታችንን አሁን እኛ እንደምንናገረው ብቻ ሳይሆን ሰው ፈልጎ ማግኘትና ማወቅ አለበት። ከዛ ነገር ሁሉ እየቀለለ የሚመጣው ካላወቅን ግን ነገ ተመልሰን ወደ ተውነው ልክ ውሻ ወደ ትፋቱ እንደሚመለስ ወደ ቀድሞ ነገራችን እንመለሳለን። ይሄ ያለማወቅ ችግር ነው። ስለዚህ ወደ ተውነው የሃይማኖት ህይወት religious life ተመልሰን እንገባለን። አንዳንድ ጊዜ ሰዎች እውቀትን ስለሚጠሉ performance ን ብቻ ስለሚፈልጉ ይሄ እንትኑ ርችቱን ብልጭ ድርግሙን ስለሚፈልጉ ጆሮአቸው ለመስማት ፈዟል ይላል መጽሐፍ ቅዱስ። እና ጆሮአቸው ቃላቸው እንደ ጭንቁር ይባላል፣ ጆሮአቸውም ደግሞ ለመስማት ፈዟል ይላል። ጳውሎስም ለዕብራውያን ሰዎች ሲመክራቸው ፈዟል ይላል ጆሮቻችሁ እና still ሕፃናት ናቸው ይላል። በዚህ ሰዓት ግን ምን መሆን ነበረባቸው? አስተማሪዎች መሆን ነበረባቸው። አሁን ግን ሕፃናት ናቸዋል እና እውቀትን የመጥላት እውቀትን ያለመፈለግ ችግር ነው። ስለዚህ ከዛ በኋላ የሚሆነው ምንድን ነው? ባሮች ነው የሚሆኑት። ነፃ ከወጡበት ስፍራ ተመልሰው ይሄዳሉ። ልክ ገላትያ ምዕራፍ 5 ላይ እንደተናገረው እውቀት በጣም ወሳኝ ነገር ነው እና ተመልሳችሁ ዳግመኛ በባርነት ቀንበር አትያዙ የሚለው የመግባት ጉዳይ አለ ማለት ነው። ተመልሰን የስጋችን ባሪያዎች፣ ተመልሰን የኃጢአት ባሪያ፣ ተመልሰን የሰይጣን ባሪያዎች እንሆናለን። ስለዚህ ንግግራችንም ምላሾቻችንም response ኣችንም የህይወት አቅጣጫችንም ሰይጣንን ከበላይ የምናይ ሆነን እንኖራለን። እጅ ጫንልኝ፣ እጅ ጸልይልኝ፣ ሰይጣን ተዋጋኝ፣ እንደዚህ ያደረገኝ፣ ይከታተለኛል፣ እንትን ያደርገኛል እያልን እንኖራለን። የኃጢአትም ልምምዳችን እየጨመረ በቃ sin conscious ሆነን እንኖራለን። በቃ ለስጋችንም ተገዝተን እንኖራለን። እውቀት በጣም ወሳኝ ነው። ድንቁርና በጣም አደገኛ ነገር ነው።